እናንተ ከምዝገባው ጀምሮ የመሬት ስራን የምታውቁት ከምዝገባው ጀምሮ የነበረ ፈተና ነበር። ስንቱን ፈተና እንዳለፋችሁ ታውቁታላችሁ። አዎ፣ ከሌባ ጋር እየተጨፋጨፋችሁ ሊወሰድባችሁ እንዲህ እየተከላከላችሁ ነው እስካሁን ያኖራችሁት አይደል? በዚህ በኩል ምናምን ከኮሚቴው ጋር፣ ከዚህ ገፍቶ ከሚወስደው ጋር፣ ምን ከሚለው ደግሞ ከእንደኔ ቢጤ ያለው ጉልበታም ደግሞ የደካማውን ሲወስድ ያው ሁሉ process ነው ያለፋችሁት። ደስታ ሲገኝ ያ ሁሉ መቼም እንትኑ ለምጡ ይጠፋል እንጂ ከባድ ጊዜዎች ከዘጠናዎቹ ያቺ 5-6 ሚሊዮን ብር እንደምትሸጠው ቦታው ያህል የእናንተም ያሰፊው እርሻ አሁን ሊከበርላችሁ እጃችሁ ሊደርስ ፊርማ እየተፈረመ ሰዓታትን ነው የሚጠብቅ። ይሄ በጣም ደስ ይላል።
የሁለተኛ ደረጃ የመሬት ማረጋገጫ ደብተር ስንሰራ ቆይተን ዛሬ ስራውን ስለፈጸምን ከባለቤቶቹ ከአርሶ አደሮቹ ጋር ርክክብ ለመፈጸም ነው። ዋናው እንዴት ነው የስራው መነሻ ሁኔታ ካየን መንግስት አሁን ባለው ሁኔታ አርሶ አደሮቹ መሬታቸው እንዲዘምንላቸው ከመጀመሪያ ደረጃ ይዞታ ማረጋገጫ ደብተር ወደ ሁለተኛ የመሬት ይዞታ ደብተር ወይም የካዳስተር ፕሮግራም እንድንገባ ፕሮግራም በያዘው መሰረት በክልል ደረጃ ያለ SLMP የሚባል አንድ NGO ነው። እሱ ደግፎን ሁለት ቀበሌዎችን መስራት እንዳለብን እድሉን አግኝተን አንከራደዛና ላዛ በሚባሉ ቀበሌዎች ላይ ፕሮግራሙ ተሰጥቶን ይህን ፕሮግራም ስንፈጽም ቆይተናል። አሁን የአንከራደዛ የሚባለውን ቀበሌ ጨርሰን ዛሬ ርክክብ ፈጽመናል ከአርሶ አደሮቹ ጋር።
ሰፊ ርብርብ የተካሄደበት፣ ብዙ ውጣ ውረዶችን ያለፍንበትና በብዙ የተፈተንበት ስራ በዛሬው ዕለት ለውጤት በቅቶ ለባለ ይዞታዎች የሁለተኛ ደረጃ ማረጋገጫ ካርታ ለመስጠት የቻለ።
ያው ዛሬ የአንከራደዛ ቀበሌ የሁለተኛ ደረጃ ይዞታ ማረጋገጫ ደብተር የርክክብ ስነ ስርዓት ቀናችን ነው። እንግዲህ ይህን ትልቅ እና የተቀደሰ ቀን የደረስንበት በጣም ብዙ ፈርጀ ብዙ ትግል ታግለን ነው።
ይሄ የመሬት ደብተር በመምጣቱ በጣም ትልቅ አስተዋጽኦ አለው። ለምን ሲባል ለሕዝብ ትልቅ ዋስትና የሚደርስለት፣ በሌላም በተለያየ ነገር መሬት ከአሁን በፊት የማን እንደሆነ የመንግስት ነው የማን ነው እየተባለ በቂ ሀሳብ አልነበረበትም። አሁን ግን በካርታው መሬቱን በእጁ በመያዘቱ አርሶ አደሩ በጣም አስተዋጽኦ አለው። ተኔ ጀምሮ
መሬት ህዝቡ ይህንን የሁለተኛ ደረጃ ደብተር በራሱ ፍላጎትና በራሱ ተነሳሽነት የመጣለት መሆኑን፣ ህዝቡም በራሱ ፈልጎት መንግስትም አግዞ NGO ዎችም አግዘው የተሰራለት መሆኑን ነው በመጀመሪያ ደረጃ ማመስገን የምፈልገው። ከዛ ቀጥሎ አሁን ሁለተኛ እርካታ የሚባለው አንደኛ ራሱን ችሎ ብድር እንዲበደር፣ ሁለተኛ በፍርድ ቤት ጭቅጭቅ እንዳይኖር ይሄ ካርታ ዘመናዊ ካርታ ሆኖ ስለመጣለት በህዝቡ ተነሳሽነትና በ NGO ዎችም በወረዳውም አጋዥነት ስለሆነ በጣም ጥሩ ነው ብዬ ነው እንደራሴ የምናገረው።
የሁለተኛ ካዳስተር መምጣቱ ለእኛ ህብረተሰብና ለሀገራችን በጣም ጠቃሚ ነው። እንዴት ባለነው መጥቀሙ ያው እኔ እንዴት ይጠቅማል ምለው ህገወጥ እናቶችና አባቶች፣ አቅመ ደካሞች፣ ወላጅ አልባ የቀሩ ህጻናት የነሱ መሬት በባለ ሀብቶች ወረው እንደነበረ።
የሁለተኛ ካዳስተር ተጠቃሚ ሆኛለሁ። ምክንያቱም ደስ ያሰኘ ነገር ትልቁ ነገር ምንድን ነው? በአንድ በኩል ካዳስተር ከያዝኩ ከሌላ ነገር ነፃ ነኝ። ምክንያቱም የኔ መሬት እኔ እንኳን አንድ አደጋ ቢያገኝ የቤተሰቦችን በሰላም ያሳድግ፣ በሁለተኛ በኩል ደግሞ ከሌላ ንብረት ደግሞ ሄጄ ከክስ ነፃ መሆን፣ ከወንጀል ነፃ መሆኔ፣ በሶስተኛ ደረጃ ደግሞ ዋስትና መኖሩ፣ በቃ ለመስራት ዋስትና። ምክንያቱም አንድ ልጅ ባስተምር ደህና ብር ተበድሬ አስተምራለሁ። ሁለተኛ ደግሞ ሱቅ እንኳን ልክፈት ብል ከቤቴ ላይ እሞክራለሁ። ጋሪ እንኳን ብገዛ ይቻላል። ሌላም የተለያየ ፈረንጅ ከብቶች ብሞክር ራሱን የቻለ ዓላማ ስላለው ካላስተሩ ሁለተኛው ካላስተር በጣም በሞቀና በደመቀ ደረጃ ደስ የሚያሰኝ ነው።